ደስ ስለሚል በቃ excuse me አልተገናኛችሁም። እሷ አምስት እርምጃ ስትራመድ እነሱ ገና ሁለት ሶስት እያሉ ነው የሚከተሏት።
የምትገቡ አንድ ቁጥር ጻፉ፣ እንወርድላችኋለን።
አናታችሁ ተተከሉ ለማለት ያህል ነው።
የለኝም። መልካም ጊዜ ይመቻችሁ። ጥሩ ወሬ ነበረ። ባትሪ ሊዘጋ
Guest የላከ የለም። ፍቅር ዝም ብለሽ ተቀመጭ። Guest ሲሉ እኮ ታወርጃለሽ። ዝም ብለሽ ቁጭ በይ።
No፣ እኔ ቻርጅ የለኝም። ለዛ ነው ጥሩ ወሬ ነበረ።
ሰው ወሬ ስለሚወድ ማለት ነው።
ችግር የለም እንቀጥለዋለን።
40 ሰው ተጠራቀመ። የእኛ ሰው ወሬ ይወዳል። ፈጣሪ ሆይ።
አዎ፣ አይ ሁሉም ሰው ደካማ ጎን አለው በነገራችን ላይ እና ባይነኳት ሞራሏን እንትን ባይሉ ደስ ይለኛል።
ልጅ ሰኒ፣ ልጅ ሰኒ ነካክተሽን የት ነው የምትሄጂው? ነው የተመለሽ።
ነይ ማንን ኧረ ኪያ ግን፣ ኧረ ኪያ ግን እንዴት ነው? ምን ልትሆኚ ነው? እስቲ mute አድርጊ።
ነካክታ ትሄዳለች እንዴ? ነይ።
ኧረ mute አድርጊ፣ mute አድርጓት ኪያን። ሌሎቻችሁ አውሩ።
እምቢ።
Mute ሆነች እኮ ማለት ነው። ቤቱ ተገለበጠ በይ።
አይ እኔ በነገራችን ላይ አንዳንዴ emotional የሚያደርገኝ part አለ። ሀይሚን ለመጣል የሚያደርጉት መንገድ በጣም ነው የሚያናድደኝ እና ለዛ ነው በጣም emotional ነው የምሆነው። ለምን እንደሆነ አላውቅም። ግን እኔ ወንድ ልጅ አሁን እስቲ ቢራቢሮዬ የፈለገ ብታፈቅሪ ወንድ ልጅ ሄደሽ አፈቅርሃለሁ ብትይው ምን አይነት ነገር ይኖረዋል እሱ ላንቺ? እንዲህ አፈቅርሽ በት በት ማለት ነው በቃ።
ለዛውም ካሜራ ይዘሻት።
አስበሽዋል? አሁን ያ feeling እኮ ምናልባት የ2 ቀን የ3 ቀን ይሆናል እኮ ማሬ። ከዛ በኋላ ለሚመጣው life ሽ አስበሽዋል ምን ያህል ዋጋ እንደሚያስከፍልሽ? እና በጣም ከባድ ነው። አንዳንድ የአርቀን ብናስብ የተሻለ ነው። እዚህ ሲጀመር አዳሜ አዳሜሽ ማለት ነው ስልክ እነ ስልክ ብርቁ እዚህ የመጣሽው ኢትዮጵያ ላይ የተሻለ ነገር ስለሌለ እዚህ መተሽ ሰርተሽ ይዘሽ ኢትዮጵያ ሄደሽ የተሻለ ህይወት ለመኖር ነው አይደል? ማናችንም ብንሆን የሆነ ፕላን አለን። ያንን ፕላን ለማሳካት ነው እዚህ መተን የምንሰራው እንጂ ማንም ግርድና ወዶት ግርድና መቼስ የሚያስወድድ ነገር የለውም። ግን ብር ስለሚያስፈልገን የተሻለ ነገር
አንቺን አይደለም አውሪጅ በሽ አንቺ ተቀደጅ።
እንዴ አይመጡም፣ ቁልቢን አይመጡም። እኔ እንጃ፣ I don't know። እኔ የሰው ልጅ ጭንቅላቱ እንዴት እንደሆነ አላውቅም። ብሩኬ ዛሬ ነው ወይ ከሀይሚ ጋር ሲሆን ነው ወይ ያያችሁት? እስከ ዛሬ እንግዲህ ብሩኬ ስንት አመቱ ነው ዩቲዩብ ላይ ከነ ማርክ ጋር ከነ ምናምን ጋር የሚሰራ ልጅ ነው። ምን አባሽ ስለሆንሽ ነው ዛሬ የምታየው? ምድረ ቆሮቆንዳ ራሶች። ቢራቢሮ ግን በቃ ተውኝ። እኔ ከዚህ በኋላ ማውራት አልፈልግም። እንዴ ሀይ ከሌ ያፈቀረ ከሌ ተፈቃቀረ ምን አገባኝ? በአናትሽ ተተኪ ምድረ አፍቃሪ አፈቀርኩ ገለመሌ የምትቆጪ እዚህ እየመጣችሁ አደ ምን አባታችሁ እናርጋችሁና ነው? ብታፈቅሪ ባታፈቅሪ እኛ ምን አገባን? ምድረ ቁራሌው ሂጂና ፈልገሽ ስልኩን ፈልገሽ አፈቅርሃለሁ ፈልጊ ስንት እንትን በይ። ኪዳነ ምሕረት እቺ ዘር አሰዳቢ። አሁን እኔ እህቴ ብትሆን እዚህ አነቄ ነበር ምደፋት።
ኪያ mute ያስፈልግሻል።
No፣ የምሬን እኮ ነው። እግዚአብሔርን አስበሻል። አሁን እናቷ ብታይሽ ሲያስቢ እናትሽ ልጅሽ በየሚዲያው እባክሽ ምን
ተጎንሽ
ከካሜራ ጀርባማ ገመናዋን ሸፍና እንደፈለገ ትሆን።
እንዴ ሲጀመር አንድ YouTuber የመዳም ቅመም
በእሷ ስሜት ላይ እኔ መችስ አልወስንም። ስለዚህ ከካሜራ ጀርባ ከሆነ እንግዲህ እንደፈለገኝ ቢያንስ አደባባይ ወጥታ ትነፋረቅ እንጂ።
እንዴ አረ ክብር ይኑራት እንጂ የራሷን ትንከባከብ። እኔ ማንንም ሰው መሳብ እችላለሁ። በቃ እኔ እግዚአብሔር ሲፈጥረኝ ልዩ አድርጎ ነው የፈጠረኝ ብሎ ለራስሽ ያለሽን value ን ከፍ ማድረግ እኮ ነው። እግዚአብሔር ማን አባቱ ከኔ በላይ ቆንጆ አለ ብለሽ ማሰብ እኮ ነው። እንደዛ ስትሆኚ በጣም strong ነው የምትሆኚ። የእውነቴን ነው የምልሽ። በቃ ያችም ስትመጣ በምን ልጠላት? ቆይቺ በምንድን ነው የምትበልጠኝ? ራስሽን ከማንም ጋር መወዳደር የለብሽም። በቃ አንቺ አንቺ ነሽ፣ unique ነሽ። አንቺን የሚመስል ሊኖር አይችልም። ፈጣሪ ሲሰጥሽ አንቺን በቃ ልዩ አድርጎ ነው፣ ውብ አድርጎ ማለት ነው። እና ምድረ ቆርቆንዳ ራሶች።
ላላ አሁን ታዲያ ቂጧን ወደ እሷ ዙራ ፎቶ ያቀናበረችው በቂጧ ሊወዳት ነው?
አይደለም። እሷማ አታውቅም ነበር artificial ቂጥ እንዳለ። ከዛ ዱባይ ነች አሉ። ከዛ ዱባይ day to day ስትሄድ አጋጣሚ መሾፍ እና ገዝታ ብርቅ ሆኖባት ነው፣ ብርቅ ሆኖባት ማስታወቂያ እየሰራች ነው። ከ day to day ነው የተገዙ አሉ።
ታዲያ ብሩኬ ምን አድርጋታ? ብሩኬ ፎቶ ጋር ቂጧን ዙራ አቀናብራ የምታፖስተው?
ድንገት በቂጥ ከሀይሚ ከበለጥኩ ብላ ነው ብሩኬ።
ወይ ሞዴሊስት ሞዴሊስት አለያችህ።
ኧረ እኔ ምን አውቃለሁ? ማንሽ ቆይ አለችኝ። ኧረ እኔ ቁልብ ይወቃት
ሞዴል መሆኗን ረሳቸው እንዴ?
እኔ ግን የሚያሳዝነኝ ምን እንደሆነ ታውቂያለሽ? ማንነቷን አለማወቄ።
ሞዴሏን እናውቃታለን። ሞዴሏ የእኛ ልጅ ናት። ግን እቺ ቂጧን ታዞራለች የምትሏት
ኪያ እኮ ማለት ነው። ኪያ ሄዳ ሄዳ፣ ኪያ እኮ ሄዳ ሄዳ መጨረሻ ነው የሚያሳዝነኝ። እንግዲህ አስበው መተሽ መተው ነካክቷ ማናት ብሏታል። እኔን የሚያሳዝነኛል ማንነቷን አለማወቄ ነው። ወየው በሳቅ።
ወይ መድኃኒዓለም፣ ለራሴ ሳኩኝ። አሁን ልጅቷ እኮ መጣች ኪያ እንዴት ነሽ ብትለኝ ወይዬ እናቴ እንዴት ነሽ ማለት አይቀርም።
ይስጥሽ እውነት
ይኸውላ ተናግሬያት።
እና እናውቃት ምን እናድርግ?
ኪያ የልጅቷ እኮ እነ ዝም ልትሆን ትችላለች።
ትውና በአናቷ ተተክላይ አሁን ገብታ ማለት ነው ኪያዬ እንዴት ነሽ ብትለኝ ወይዬ እንዴት ነሽ ማለት አይቀርም። ይሄን ሁላ ብያት።
ትክክል ሶፊ።
ግን እንደናንተ አይነት ድጥ ራሶች ባይኖሩ በማን እንዝናና ነበር? በነገራችን ላይ እናንተ እንደዚህ አይነት ሴቶች እግዚአብሔር ራሳችሁ እንዳሸንጉሊት አታድርጉ። ወንዱም ሴቱም መጫወቻ አደረጋችሁ። እኔ እንኳን መደበሪያ ያደረግኳት እችን ልጅ አስበሽዋል ወይ?
አንቺ ልጅቷን ወቂያት መጀመሪያ ልጅቷን አቀሻት ተናገሪ እስኪ ይብቃሽ።
ይቅርብኝ። እኔ እንደዚህ አይነት የተጨመላለቀና የገማ ጭንቅላት ያለ ሰው አወቅኳት አላወቅኩት። እቺ ኪያ ታውቃት እንደዚህ አይነት ሰው
ስታውቃት ምን እንደምትላት ይበልጥ አሰብኩት።
ኪያ ታውቅሻለች።
ሳታውቃት ይሄን ያህል የወደደቻት ብታውቃት፣ ሳታውቃት ይሄን ያህል የወደደቻት ብታውቃት ምን እንደምትላት አሰብኩ።
ኡፍ ማሪ ልጅ ሰኒ ነች። እኔ በነገራችን ላይ እስካሁን ያወራሁት እኔ አይደለሁም፣ ልጅ ሰኒ ነች። ተጽፎ አይደለም ተጽፎ ነው ያነበብኩት እኮ እንትን የለኝም ብላ ነው ባትሪ የለኝም ብላ።
እሷን ወክላ ነው ያወራችው። ሰው ይቅር በሏት።
እኔ ልጅቷንም አላቃትም እንዳቃትም አልፈልግም። ምክንያቱም እንደዚህ አይነት የተግማማ ሰው ምንድነው ጓደኛህን ንገረኝና ስለ አንተ ማንነት እነግርሃለሁ ነው የሚባለው። እና ሰው እንደዚህ አይነት ሰው ላቅ አልፈልግም። Sorry። አይ ሀቢባዬ፣ ሁላችሁም ግሚት አድርጋችሁ እንዴት ቻለ። ቃልዬ ግን ምን ሆና ነው? ቃልዬ ግን ምን አስበሽ ነው የወጣሽው? ምን ሆና ነው? ደህና ነሽ?
እንዴት ናችሁ?
እኔ እንጃ።
ደህና ነን እግዚአብሔር ይመስገን።
ደህና ናቸው።
ደህና ነን።
ትዳር እንዴት ነበር? ትዳር እንዴት አሳለፋችሁት?
እኔ ለነገሩ ተይው ይቅር፣ መናገር የምፈልገው ነበር ይቅር። የራሳችሁ
እንዴ ሀቢባዬ ቤቱ ያንቺ ስልኩ ያንቺ ተናገሪ።
አብኬው ካልደፈረሰ አይጠራም ትያለሽ ሀቢባ።
No
አዎ ማህሌትዬ ልክ ነሽ።
ካልደፈረሰ አይጠራም አብኬው።
እነግርሻለሁ በውስጥ ቢራቢሮ ይቅር ተይው።
ለምንድን ነው በውስጥ? ምንድን ነው በውስጥ? በውጭ ነው እንጂ።
ሀቢባ ላላላላ ሀቢባ ልንገርሽ፣ ትናንት ራሱ ማለት ነው ቢራቢሮ በውስጥ ማውራሻለሁ ብለሽ በኢሞ መጣሽ ማለት ነው። የሆነ record ምንድን ነው አብሽር record ምናምን አደረግሽ እና ሄድሽ እንዴ። እኔ ደግሞ record ሽን ሳየው ማለት ነው በቃ ያን ወሬ ልነግረኝ ነው ብዬ ሰፍ ብዬ ስገባ የለሽ።
አይ ሲጀመር ለምንድን ነው በውስጥ የምታወሩት?
ተደዋውለን እናወራለን ብዬ ነው እንደዛ ያልኩት።
በዚህ አውሩት እንጂ እንዲህ ሀቢባ ደግሞ ችግር አለብሽ በውስጥ የምትሄጂው።
ቆይ የማታውን ልታወሪ ፈልገሽ ነው እንዴ? የማታውን ልታወሪ ፈልገሽ ነው?
ኪያ ኪያ
በአናታችሁ ተተከሉ። ምንድን ነው?
ኪያ group አድርጌ አወራሻለሁ። ይሄን ያህልማ ሆድሽን አይቁረጥሽ ኪዬ።
እኔ አልፈልግም፣ በውስጥ እንዳትነግሩኝ፣ በዚሁ ተናገሩ።
እኔ እንደዛ ከሆነ 24 ሰዓት ሙሉ ቤቴን እከፍታለሁ። የምር ከፈለኩ እኔ ብቻዬን ሆኜ ሙዚቃ ማዳመጥ እችላለሁ። ከሌ ቤት አትግቡ፣ ከሌ ቤት አትግቡ ለምንድን ነው የሚባለው? ሰው
ማን ነው ከሌ ቤት አትግቡ፣ ከሌ ቤት አትግቡ? ሲጀመር ሁሉም ገዝቶ ነው የሚከፍተው እኮ የሚገባው። የፈለገ ሰው ገብቶ ይጫወታል፣ ያልፈለገ ሰው ገብቶ አይጫወትም። አንቺ ቤትሽ ስትከፍቺ በእግዚአብሔር በማርያም ምግቡ ብለሽ ነው የከፈትሽው።
የወደደሽ እኮ ነው የሚገባው።
እናንተ እዚህ ጋር ገብቶ በፍላጎቱ ገዝቶ መጥቶ ወይም መጥቶ ማውራት የፈለገ ያውራ፣ ማውራት ካልፈለገ ደግሞ ይውጣ። እኔ ለዛ ድሮ እንደዛ ነው ተብዬ አላውቅም። ቻው ሲሉ ቻው ውጡ ነው የምለው። No አንቺን አይደለም።
ኦሆ ነፃነቴን ማስተውኝ እንደው
አሁን አገኘሁሽ፣ አሁን አገኘሁሽ፣ አሁን አገኘሁሽ። ሲጀመር ማለት ነው ቲክቶክሽን ቤትሽን የምከፍቺው ዛሬ አይደለም አይደለ? ዛሬ ነው የምከፍቺው አይደለም አይደል? ሲቀጥል ደግሞ አንቺ ቤት ማንንም ሰው እኔ ቤት ስከፍት በማርያም በእግዚአብሔር እኔ ጋኑ እኔ ጋ ተጫወቱ ብለሽ አይደለም የምከፍቺው። ቤትሽን ትከፍቻለሽ። ሰው ካለ ሰው አስገብተሽ ሀሳብ ካለ ታወራላችሁ። ሰው ከሌለ ደግሞ ከፈለገሽ ዘፈንሽን ከፍተሽ እንትን ትያለሽ። ከፈለገሽ ኡ ብለሽ ምን አገባችሁ?
Share እንኳን ራሱ አታረግልንም። ስትከፍት ደግሞ እንደሌላው ሰው ማርያምን share እንኳን አታረግልንም። ዝም ብለን ነው የምንመጣው።
የፈለገ መዘቅዘቅ ይችላል።
በአናታችሁ ተተከሉ። ይማ ስሚኝማ ሀቡዬ
እሺ ማሂ በቃ ችግር የለውም።
እንደዚህ አይነት ሰዎች በአናታችሁ ተተከሉ። እንደውም ከፈለግኩኝ ቀኑ ሙሉ ነው የምከፍተው ብለሽ አራት ነጥብ አድርጊ እንጂ ቦታውን እንዳሰጫቸው። ምክንያቱም አንቺን ነው የሚያዩሽ።
ተፈጣሪ እኮ ነው ውዴታ፣ ተፈጣሪ ነው።
ምን ያሳያቸዋል?
በቃ ምን ታደርጊዋለሽ? አልሄድላቸው ታሉ ሀቢባ ያልሄድላቸው ታሉ ማለት ነው። የአንቺ ጉዳይ አይደለም፣ ውዴታ ተፈጣሪ ነው። ስለሚወድ የሚመጡት
እንደዚህ የሚሉ ሰዎች እየለመኑ ይሰዱ እንግዲህ ሂዱ ኑልኝ እያሉ ይለምኗቸው። ከዛ በኋላ maybe ሄዱላቸው ይሆናል። I don't know። ይሄ የአንቺ problem አይደለም ሀቡዬ፣ አለንልሽ ወደፊት። ቢራቢሮ ምነው ዝም አልሽ? Push።
ኧረ እኔ ዝም አላልኩም። ነፃነቴን አትንፈጉኝ፣ ልጫወትበት ነው ያልኩት። እንዴ
Sorry፣ እኔ ቲክቶክ ስከፍት ከሌ ጋር ግቢ፣ ቆይ ከሌ ጋር እንዳትገቢ እናቴ። እኔ ቲክቶክ እኮ የምቦረተፈው ፖለቲካ አይደለም። እኔ እንትን ላይ
18 ዓመት ከሞላሽ የትም ግቢ ብሎ ነው ፈቃድ የሰጠኝ ቲክቶክ።
አናታችሁ ተተከሉ።
18 ዓመት ከሞላሽ የትም ግብሽ ተሽተወትረፍ ብሎ ነው የሰጠኝ።
Of course, of course።
እዚህ ጋር ማለት ነው።
ታኩልኝ የምፈልገው share አላደርግም። ለምፈልጋቸው ሰዎች ብቻ share አደርጋለሁ።
አርጊ፣ share ስ ብታረጊ
በጣም የምግባባቸውን ሰዎች ብቻ ነው share የማደርገው።
ብታረጊስ ማን አባቱ ሊከለክልሽ?
እዚህ ጋር ያላችሁ አረ ተቀመጡ አውሩ ብዬ አላውቅም።
መብትሽ ነው እኮ።
ውጡ፣ ደህና ቆዩ ብዬ ነው የምሸኛችሁ። የምር በሉ ጥርግ በሉ ነው የምለው። እኔ ችግር የለብኝም። ለዛ ብቻዬን ራሱ ሙዚቃ ከፍቼ ቁጭ እላለሁ። ጣጣ የለብኝም የምር።
የኔ እናት ሲጀመር
አሁን እኮ ገባኝ። አንዳንድ ሰዎች ለምን እንደወጡ ራሱ ገባኝ። ታዩ።
እኔም ለዛ እኮ ነው እንትን ያልኳል። አሁን share ሲደረግልሽ ማነሽ ሀቢባ ቲክቶክ share ያደርጋል አይደለ? ለምን ለቲክቶክ ላላቸው ሰዎች በሙላ share ብታደርጊ ማን አባቱ ነው የሚከለክልሽ? ስልኩ ያንቺ ነው አይደል?
አላደርግም። የፈለገ ብቻ እኔን የወደደ ብቻ መጥቶ ይጫወት በቃ።
አዎ በቃ አለቀ።
ጨዋታችን ደስ ያለው ሰው
መብትሽ ነው። ፈጣሪ ሰጠሽ ነው። በቃ ውዴታ ተፈጣሪ ነው። ስለዚህ ማንንም አትስሚ። خلاص ተጫዋች በቃ ፏ በይ ምናምን። እኔ ባለፈውም guest ላይ እንደዚህ ሲወራ ሰምቻለሁ፣ ይሄ ወሬ ማለት ነው። ግን ደግሞ ቀርቶ ነበረ። ደግሞ መልሶ ከመጣ ደግሞ የራሱ ጉዳይ።
ማን በነገራችን ላይ እዚህ ጋር መከባበር ኢማ መከባበር ደስ ይላል።
እኔ አሁን ማታ
የሆነ አንቺ ትብሽ አንቺ ትብሽ ደስ ይላል እንጂ ማንም ከማንም አይበልጥም። ማንም ከማንም አያንስም። ኪያ ከፍቅር አትበልጥም፣ ፍቅር ከኪያ አትበልጥም። ማንም አባቱ ከሌ ከሌ ስለተባለ እኔ የበላይ ነኝ ብሎ ካሰበ የእላይ የሰቀለው ሰውዬ ታች መፈጥፈጥ ይችላል። ኦሪያ calm down እንደዚህ አይነት ሰው።
ማታ ማታ በተለይ ኔትወርክ ቢሰራልኝ የሆነ ቤት ነበር ማመሸው።
ፍቅርና ኪያም
አንዲት ፍቅር ያስተዋወቀችኝ ጊዜ አለ ፍቅር የምትሆን ልጅ ትቀልዳለች።
ኧረ እናቴ በይ ፍቅር እንሄዳለን። እኔ እንደውም ከዚህ በኋላ የማልገባበት ቤት የለም። እስቲ እኔ እኮ ችግሩ ምን እንደሆነ ታውቃላችሁ? እስቲ ኪያ ከኔ ቤት ለምን ትገቢያለሽ?
ያለ ጨዋታ ደግሞ ደስ ሲልሽ ኪያ።
በቃ የአራዳዬ ልጅ ያለበት ቦታ ማለት
እዛ ቤት ደግሞ ያለ ጨዋታ ደስ ሰዓቱ ራሱ ሲሄድ አይታወቅሽም። በቤቴ
በቃ ተመቸን፣ እንሰምታለን። ሀቢባን ይዘን ከፈለግን ደግሞ ሀቢባ በቤታችን በሀቢባ ቤት ፈታ ፏፈሽ እንላለን። ሌላ ደግሞ ችግር አለብኝ እከሌ ከፈተ እከሌ ዘጋ እከሌ ቤት እንዳገቡ፣ ይሄ ፓርቲ አይደለም ቲክቶክ ነው። ስለዚህ እኔ እከሌ እንደዚህ አድርጊ እከሌ ተኝ ተነሽ የምትለኝ ማዳሜ ነች። እሷም ስለምትከፍለኝ ጨላ ካልከፈለችኝ ገደል ትግባ፣ ባናቷ ትተከል፣ እሷንም አልሰማትም። ስለዚህ እኔ ሊያዘኝ የሚችል ሰው የለም። ቲክቶክ ላይ አብሶ እከሌ ቤት እንደዚህ እኔ ከፍቼ ዘግቼ በአናታችሁ ተተከሉ። እንደዚህ የምትላችሁ እንደዚህም ብላችሁ የምትሉ ሰዎች በአናታችሁ ተተከሉ። ከማንም አባታችሁ አትበልጡም እናንተ ቆሮቆ እንዳውላ።
እስቲ ወደ እኔ በቃ ይሁን በቃ አሁን ተይው፣ ሌላ ወሬ አውሪ።
ሀቡዬ። ሀቡዬ no፣ በአናታችሁ የተተከሉ ማን አባታችሁ ስለሆነ ነው። ይሄ ነገር እኮ ዛሬ አዲስ አይደለም።
እንመለስ።
አይደለም። ይሄ እኮ አዲስ ነገር አይደለም። በነገራችን ላይ ምንድን ነው አይደለም፣ ማካማ በልጦ ነው። ማንን ነው disrespect የምታደርገው?
ካልተመቸው ይሄን የተናገርኩበት ምክንያት ገብቶ ካልተመቸው ነቅሎ ተወጣ ይውጣ። ለምን ወጣ? እንደዚህ እኮ ናት። ደጋግሜ እኔ guest ልክ ያለሁኝ አልገባም አሉ። ካልገቡ
አይ እኔ ያልኩት ታውቂያለሽ ስዊትዬ።